شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن، رمضان.
ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1442ኛው ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ።
شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن.
የአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን የረመዳን ወር መጠናቀቅን አስመልክቶና የኢድ በዓልን አስመልክቶ በባህር ዳር ከተማ ከሚገኙ የእስልምና እምነት ተከታዮች ጋር አጭር ቆይታ አድርገናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ኢድ ሙባረክ።
رمضان شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن، رمضان.
የረመዳን ወር በእስልምና አስተምህሮና በእስልምና እምነት ተከታዮች ዘንድ ትልቅ ቦታ ይሰጠዋል። ትልቅ ቦታ እንዲሰጠው ዋነኛ ምክንያት ከሚሆኑ መካከል ደግሞ ይህ በእጅ ላይ የሚገኘው የእስልምና አስተምህሮና የአላህ ሱብሓነሁ ወተዓላ ቃል የወረደበት ታላቅ ወር ነው። የእስልምና እምነት ተከታዮች ይህንን ታላቅ ወር ታዲያ በምን መልኩ ተቀብለው በምን መልኩ አሳለፉት?
የረመዳን ወር እንግዲህ በጣም ሙስሊሞቹ ከሚጠብቁት አመት ታላቅ ወር ነው እና ይህ እንግዲህ መጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም ለኡማው ባስተማሩት መሰረት ሶስት ነገሮች ላይ ያተኩራል። የመጀመሪያው የረመዳን 10ሩ ቀን አያመ ረህማ በመባል ይታወቃል። የመካከለኛው አያመ መግፊራ በመባል ይታወቃል። ሶስተኛውና የመጨረሻው አሁን ያለንበት እንግዲህ አያመ ልዕትቅ ሚነናር ይባላል። እና እነዚህን መልኩ እንግዲህ ወሩን ያው ያኔ ቀን በመጦምና ሌት በመቆም እዛ መካከል የሚሰሩ የተለያዩ ስራዎች አሉ። ተራዊህ የሚባለው ሶላት በመስገድ፣ ቁርአን በመቅራት፣ ኡማውን ለዲኑ በልዩ ሁኔታ ግንዛቤ እንዲኖረው በማድረግ በይህ መልክ አድርገን ነው እስካሁን ድረስ የደረስነው።
የዘንድሮ የረመዳን ወር በጣም በአማረ ሁኔታ ነው ያሳለፍነው። አልሐምዱሊላህ ያው በምንችለው መጠን ወንድሞቻችንን እየረዳን ነው ያለነው።
መሳኪን የተባሉትን ተፈናቃይ ወገኖቻችንን እነሱን በማገልገል በማስፈጠር የሌል በመቋጠር በዛ ነው ያሳለፍኩት።
ረመዳን እንግዲህ ማሻላ በጣም ሶላት በመስገድ እንዲሁም ጾም ደግሞ በአግባቡ በመጾም እንዲሁም ደግሞ ባለ በተቻለ አቅም ደግሞ ሰደቃ በመስጠት ያው ያሳለፍንበት ሁኔታ አለ። ከዛ ባለፈ እንግዲህ ቀን በጾም ካሳለፍን በኋላ ሌሊት ደግሞ በተራዊ ሶላት በተጅሁድ ሶላት ያው ኸይር ስራ በመስራት ያው ለማሳለፍ የጣርንበት ሁኔታ አለ።
ረመዳንን በኢባዳ አሳልፈነዋል።
ረመዳንን በኢባዳ ማታ ዱዓ እያረግን ከቤተሰቦቻችን ጋራ፣ ያው እንግዲህ ኮረና ስላለ ብዙ ባትጠራራም ደስ ይላል በጣም፣ አላህን በማስታወስ ዚክር በማድረግ ደስ የሚል ነው። እኔ ራሴ በቃ በረመዳን ነው ደስ ያለኝ ማለት እችላለሁ። ከሌላው
ያው ይሄ ረመዳን የተከበረ ወር እንደመሆኑ መጠን ቁርአን በመቅራት በመስገድ ለሌሎች እንትን ሰደቃ ምናምን በማድረግ የሚያሳልፍ ነው እና አሪፍ እንትን ነበረ። አሪፍ ወር፣ የእዝነት ወር፣ የረህመት ወር የሚባል አለ እና በዚህ ወር ያው መጠቀም ያለብን ወር ነው።
ከዚህ ሐዲስ የምንማረው ምንድነው? ሰውየው ሀያቱ ላይ ሲኖር በእቅድ መስራት እንዳለበት፣ ዝም ብሎ ሳይሆን በእቅድ። ለምሳሌ በረመዳን ስንት ጊዜ ቁርአን ማክተም አለብኝ፣ መሰደቅ አለብኝ፣ ጀማዓ እንዳያልፈኝ፣ ጁሙዓ እንዳያልፈኝ፣ ተራዊህ እንዳያልፈኝ የሚለውን ይሄንን ኢነላህ የንዙሩ ኢላ ተናፉሲኩም ስለሚሉ ነብዩ ሰለላሁ ዐለይሂ ወሰለም እናንተ በምታደርጉት እንቅስቃሴ ውዶ ስታደርጉ፣ ስትሰግዱ፣ ስትሰጡ ያያችኋል ስለሚል እነዛን ነገሮች በሁሉም ዒባዳ ላይ በህብረተሰቡ ተከስተው ሙስሊሙ ተረድቷቸው ለወደፊትም ደግሞ 11 ወር ሙሉ አላህን ሱብሓነሁ ወተዓላ በጉጉትና በጥሞና እንዲገዛ እንዲረዳው በዚህ ላይ ትልቅ ጥረት በማድረግ ላይ ነው ያሳለፍነው ኢንሻአላህ።
شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن.
ረመዳን የእዝነት ወር፣ የመተሳሰብ፣ የመረዳዳት፣ በአጠቃላይ መልካም ነገር የሚሰራበት ታላቅ ወር። ይህ ወር አሁን ላይ ጉዞውን ጨርሷል። የእምነቱ ተከታዮች የረመዳን ወር መጠናቀቅን ምክንያት በማድረግ ስሜታቸው ምን ይመስላል?
ከረመዳን ከሶስት ይከፈላሉ። ረሕማ፣ መግፊራና ኢትቁ ሚነናር ከእሳት የምንጠበቅበት ነው። ያን ወር በማጣታችን እናዝናለን፣ በጣም እናዝናለን።
እያዘን ነው ረመዳን ሲወጣ። በረመዳን ላይ የነበሩ ከብዙ ወንጀል ነገር ታቅበን ከብዙ ኸይራቶች ላይ እየተሰማራን ስለነበረ አሁን በመውጣቱ ደግሞ ያው የሚሰማህ ነገር አለ፣ ቅራኔ ነገር። ያው የአላህ መሻት ቢሆንም ቅራኔ የሚሰማህ ቅራኔ ነገር አለ። እሱም ደግሞ ያው በአላህ ፈቃድ ስለሆነ ነው እንጂ አልሐምዱሊላህ ረመዳን ብዙ ነገር ይሸክፋል። በቃ አጠቃላይ ረመዳን ለሰው ልጅ ህይወት ይቀይራል። በቃ
በማለቁ ግን ወላሂ በጣም ነው እንትን የሚለው፣ ማለት አይታወቅም። ሲጀመር ረመዳን ከምኔው ገብቶ ከምኔው እንደሚወጣ አይታወቅም።
እጅግ በጣም እያዘንን ለሚቀጥለውም ቀን ደግሞ የረመዳን አይነት ስራ ለመስራት መሞከር እንዳለብን አስቤው አለው ያምናል።
ረመዳን ትዝታው በጣም ደስ የሚለው ያኔ ሁሉም መስጊድ የሚገባበት፣ ሁሉም የሚተዛዘንበት፣ ሁሉም ለመገዛት ፈቃደኛ ሆኖ የሚነሳበትና የሚተገብርበት፣ ሌቱን ሰው አላህን እየለመነ ሱብሓነሁ ወተዓላ ቀኑንም እየሰራ ወደ አላህ ያለው ቀረቤታ ሙሉ ለሙሉ 90 100% ለማለት ይቻላል የሚሆንበት ወር ስለሆነ ትዝታው እንግዲህ የባሪያና የጌታን ግንኙነት በጣም የሚያጠናክር የሆነ ወር ስለሆነ ደስ ይላል።
رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان.
ትውስታቸውስ እንዴት አለፈ? በአጠቃላይ ረመዳን ምን አስተምሯቸዋል?
ረመዳን የእዝነት፣ የመተሳሰብ፣ የመተናነስ ወር ነው። መሳኪኖችን የምታስብበት ወር፣ አንተ አላህን የምታስታውስበት፣ ብዙ መንገዶችን የምታስብበት።
ረመዳን ሀቂቃ ገና ከመግባቱ ድባቡም ራሱ ምን ላድርግ መልካም ስራ ለመስራት ነው የምታስበው። ማንን ልርዳ፣ እንዴት ልርዳ፣ እንዴትስ ማስተባበር አለብኝ፣ ያለኝን አቅሜን እንዴት ማበርከት አለብኝ የሚለውን ትሰራለህ። ሰላም በር መስጅድ ደሆችን በመርዳት ከአንድ ቀን ጀምሮ ሙሉ 30 ቀኑን እስካሁን የሚረዱ ሴቶች አሉ። ቤታቸውን ጥለው ቤት የሚሰሩ ማለት ነው፣ የሚያበሉ በመስጠት ራሱ ሴት እንዴት ነው ፊታቸው የሚረካው አንድ ድሃ ማለት ነው። ያንን ተገንዝበ ለሚቀጥለውስ እንዴት እሰራለሁ፣ ይሄንስ ብናስቀጥለው ጽዳት በማጽዳት ድሆችን በመርዳት ረመዳን ብቻ አይደለም ሌላውን ቀን በማድረግ እንደው እስልምና ምን ይላል በሚለው ያንን ብናስቀጥል ጥሩ ነው።
ከረመዳን የምትማረው ነገር ብዙ ነገር አለ። እንደው ከብዙ በትንሹ በቃ ምንዳ መስጠትን ትማራለህ። በቃ አጅሩ በጣም ከፍተኛ ስለሆነ በቃ በረመዳን ያለህን ለማካፈል ትገደዳለህ። በቃ
ረመዳን ለእኔ እዝነት አስተምሮኛል። እዝነት አስተምሮኛል።
ከምንም በላይ ረመዳን ላይ ትዝ የሚለኝ ይሄ በጀማዓ መሰባሰቡ፣ አንድ ላይ በተራዊ ጀማዓም ተገናኝቶ ዱዓ ማድረጉ እሱ በጣም ትልቅ ትውስታ ነው በረመዳን ውስጥ።
ረመዳን ሀቂቃ እያንዳንዱ ቀን ኢድ ነበር። ያው ስትራብ ሌሎችን ድሆችን ታስባለህ፣ ምን አይነት ስሜት እንዳለው ትረዳለህ። ካለቀ በኋላ ደግሞ ያንን ስሜት እንደ ረመዳን ቢኖረው ብለህ ታስባለህ። 2 ወር በሆነ 3 ወር በሆነ ብለህ ታስባለህ። ያንን ስሜት እንዲኖር ለድሆች ማሰብ እንዴት እንደሆነ ማሰብን፣ መቸገርን፣ ሌሎች መርዳትን አጅሩ ሰፊ ነው በጣም። ረመዳን የሚሰራው ከሌላው ቀን ከሚሰራው እጅግ በጣም እጥፍ ነው።
ትዝታውም ደግሞ የማይጠፋ ከአንጀት የማይጠፋ ትዝታ ጥሎብኝ አልፏል።
ረመዳን ቢያልቅም እንኳን በቀጣይ ጊዜያት ደግሞ በረመዳን ስንሰራቸው የነበሩ ስራዎችን የምንቀጥልባቸውና ኸይር ስራዎች ላይ በርትተን የምንሄድ አላህ ያድርገን።
እኔ የሚያስተምረኝ ነገር ያላቸውን ከሌላቸው በሰደቃ በመተሳሰብ ስለነበረ ያነሱ ወገኖቻችን፣ ሊለምኑ ያፈሩ ወገኖቻችን፣ እንደገና ደግሞ ኑሯቸውም ደግሞ በህመም ምክንያት አልጋ ላይ ያሉ ቤተሰቦቻችን ወገኖቻችን ከሌላ ሀገር ቤት ኑሯቸው ንብረት ኑሯቸው ረመዳንን በሰላም እንቀበላለን ብለው ያሰቡ ወገኖቻችን መጥተው ተፈናቅለው አባይ ማዶ ላይ ተቀምጠው ያሳለፉት ሀያት ለእኔ ነገ እንደዚህ ብሆን አላህ አያርገው እንጂ ነገ እንደዚህ ብሆን እኔን ነው በዛ ውስጥ እንትን እያልኩ ያሳለፍኩት። ምክንያቱም እንዲህ እንሆናለን ብለው ማንም የወደፊትን የሚያውቅ ረብል ዓለሚን እንጂ እኛ አይደለንም። እነዛ ወገኖቻችን መጥተው የሰው እጅ ሲያዩ በጣም ከባድ ነበርና ይሄን ትዝታ በጣም ጥሎብኛል። አላህ ደግሞ ይሄን እንዲያነሳልን ለሀገራችን ዱዓ እያደረግን ነው። በሀገራችን ሙሉ ሀገራችን ላይ እንዲህ አይነት ኢትዮጵያውያን እንዲህ አይነት ጭካኔ አይተን ስለማናቅ ያን የእዝነት ወር በዚህ አይነት መንገድ በማሳለፍ አልሐምዱሊላህ አላህ ወፍቆኝ በዚህ መንገድ አሳልፌዋለሁ።
ያስለቅሳል። ወሩ ትቶን ሲሄድ የሰራነውን ተቀብሎናል ወይ? መስራት ያለብንን ያህል ሰርተናል ወይ? ሌለተል ቀድር የምትባል ሌት አለች። ከአንድ ሺህ ወር የበለጠች የሆነች የሚሰራው ኸይር ስራ ሁሉ ማለት ነው። ያንን ለማግኘት እንግዲህ አሁን ይሄ ሁላ ጥረት የሚደረገው ለዛ ነው። እንደገና ሶደቀተል ፊጥር የሚባል ደግሞ አለ። ሰውየው ሲያፈጥር የሚሰጠው በዘንድሮ ዕለት ወደ 42 ብር አድርገውታል ኪሎውን እና ለአንድ ሰው 105 ብር አለች። ያንን ለመሳኪኖችና ለሚገባቸው አካፍሎ በሀገራችንም እንደምታየው የተለያዩ አህዋሎች አሉ። እነዛን ሸፍኖ ይሄ ቸርነት የሚባለው ነብዩ ሰለላሁ ዐለይሂ ወሰለም እዚህ መጨረሻው ላይ በተለይ ያሳዩ ነበር ይላል። ሱብሃን أجود ما يكون في رمضان خاصة عندما يدارسه جبريل ይላል። ጅብሪል እሳቸው ጋር ቁርአኑን ሲያቃራቸው በጣም ቸር ይሆናሉ። ነብዩ ሰለላሁ ዐለይሂ ወሰለም ከክረምት ነፋስ የበለጠ ቸር ይሆናሉ። እና ስለዚህ ኡመቱም እንደዛው ቸር መሆን አለበት። እንኳን ችግር ሲፈጠር አይደለም ችግር ባይፈጠርም መለመን የማይፈልጉ ሰው ችግራቸውን እንደማያውቅባቸው ሰዎች አሉ። يحسبهم الجاهل أغنياء من التعفف የሚባሉ ህብረተሰቡ ውስጥ ያኔ ከከበሬታቸውን ራሳቸውን ከመጠበቃቸው የተነሳ የማያውቃቸው ሰው ሀብታም ናቸው ብሎ የሚገምታቸው መሳኪኖች አሉ። እነዛንም መፍቀድ አለብን።
شهر الرحمة شهر الغفران، رمضان شهر التوبة شهر
የተፈናቀሉት ወገኖቻችን በምንችለው መጠን በመርዳት የኢድን ለማክበር ዝግጅት ላይ ነን ማለት ነው።
ኢንሻአላህ የተፈናቀሉ ወገኖቻችንን እኛ ቤታችን እንደምናከብረው አድርገን ቤታችን እንደምናዘጋጀው አድርገን ኢንሻአላህ ይዘናቸው እንዳይሰማቸው ማድረግ አትችልም። ምክንያቱም ከሰዎች ከራሳቸው ወደ ሰዎች ተላልፈዋል። ግን ያ ነገር ብዙ እንትን እንዳይጥልባቸው ብዙ መከራና እንትን እንዳይጥልባቸው በዛ መንገድ ለማሳለፍ አስበናል።
በተለይ በእስልምና ረሱል ሰለላሁ ዐለይሂ ወሰለም እንግዲህ ዘረኝነት ጥንብ ናት ብለው ነው አስተምህሮታቸው ያስተማሩት፣ በሐዲስ የተናገሩት ማለት ነው። ስለዚህ ከየትኛውም ብሔር ቢሆን አንተ ከዚህ ነህ አንተ ከዚህ ነህ ተብሎ እንትን ማለቱ በጣም ያሳዝናል በመጀመሪያ ደረጃ። እና እሱን እንግዲህ አላህ እንዲያነሳልን ያው ሁላችንም ዱዓ ማድረግ ይኖርብናል። ኢንሻአላህ ደግሞ ቅርብ አላህ ይሄን ነገር ደግሞ የሚጨርስበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ። ከዛ ባለፈ ግን እንግዲህ ኢንሻአላህ አሁን እንዳልከው በተለያየ አጋጣሚ የተለያየ ቦታ ላይ ያሉ ወንድምና እህቶች አሉ በዚህ ምክንያት የተፈናቀሉ። ኢንሻአላህ እኔም እንደ ግለሰብም ማድረግ የምችለውን ነገር ምናልባት በጀማ አንድ ላይ ተሰባስቦ ይህን ነገር በቀጣይ አብሮ ኢዱን እነሱን በደስታ እንዲያሳልፉ አብሮ የመስራት ሀሳብ አለኝ። ኢንሻአላህ አላህ ያሳካልኝ።
ኢድን እነሱ ጋር በጣም ኢስራፍ የሆነ ነገር ከማውጣት ለነሱ ያንን ነገር ከማውጣት ብሩን ይዘው ለነሱ የሚሰጣቸውን የጎደለባቸውን በ material ያንሳቸዋል። አሁን ጤናም ላይኖራቸው ይችላል። ያንን ነገር ተጠራቅሞ ወደ እነሱ ቢላክላቸውና ቢረዱ የሚል ሀሳብ አለኝ።
ይሄ ችግር የተደረሰበት የተከሰተበት ያማ መቼም አይጠየቅም። ያ ግዴታ ዋጅብ ነው። ሰውየው ብቻውን ሊበላና ብቻውን ሊኖር አይገባም። በሸሪዓው تعاونوا على البر والتقوى ولا تعاونوا على الإثم والعدوان ነው የሚለው አላህ Subhanahu Wa Ta'ala። ኸይር ነገርና አላህን በሚያስፈራ ነገሮች ላይ ተባበሩ ስለሚል በዚህ በመጨረሻው ላይ እኛ እንደምንደሳም እነሱም እንዲደሱ أغنوهم عن الطلب في هذا اليوم ይላሉ ሰለላሁ ዐለይሂ ወሰለም። በዚህ በዒዱ ቀን ሰው ተመለመን እነሱን አብቃቋቸው ስለሚሉ ሰለላሁ ዐለይሂ ወሰለም መሳኪኖችን በያለንበት አካባቢ ያሉትን ሁላችንም በችሎታችን ልናብቃቃቸው ይገባል። ደስታቸው እኛ ጋር አብሮ እንዲደሰቱ።
رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان.
እንኳን አደረሳችሁ የምለው አሜሪካ ወንድም አለኝ አሊ ንጉስ፣ እስከ ሚስቱ እስከ ቤተሰቡ እንኳን አደረሰህ እለዋለሁ። በተረፈ እህቴ ሸምስያ ንጉስ አለኝ።
እንኳን አደረሰሽ ከነ ቤተሰቦቻቸውን በጠቅላላ የኢትዮጵያ ሙስሊም አጠቃላይ እንኳን አደረሳችሁ።
የእስልምና እምነት ተከታዮች በመላ እንኳን ለተከበረው ወር ረመዳን በሰላም አደረሳችሁ፣ በሰላም አደረሰን እንላለን።
ለመላው የኢትዮጵያ ሙስሊም እንትኖች ወይም በዓለም ያሉ ሙስሊም ሰዎች እንኳን ለ1442 የኢድ በዓል እንኳን አደረሳችሁ እላለሁኝ።
በኸይር ጹመን ደግሞ በኸይር እንድናፈጥር ላደረገን አላህ ሱብሓነሁ ወተዓላ ምስጋና ይገባው። ለመላው የዓለማችን ሙስሊሞች እንኳን ለዚህ ለኢድ አልፈጥር በዓል በሰላም አደረሳችሁ ማለት እፈልጋለሁ። ከዛ ባለፈ ያው ለቤተሰቦቼ፣ ለሁሉም በዙሪያ ላሉ ስም አልጠቅስም፣ ግን ለቤተሰቦቼ እንኳን አደረሳችሁ፣ መልካም የኢድ አልፈጥር በዓል እንዲሆንላችሁ እመኛለሁ።
شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن.
ቅድሚያ ለእናቴ ለሀጂያ አሚና ማህሙድ፣ በመቀጠል ለባለቤቴ ለአብዱልሐሚድ ያሲን፣ የእሱ ፍቃድ ባይኖር በዚህ መንገድ እኔ እችን ወር ላሳልፍ አልችልም ነበረ። እንኳን አደረሰ። አሁን የለም፣ ኹሩጅ ላይ ነው ያለው። እንኳን አደረሰ። እዛ በመቀጠል ደግሞ በጣም ለምወዳቸው ልጆቼ፣ እኔ እዚህ ሁኜ እኔ እዚህ ነው የማፈጥረው፣ እኔ ለማስፈጠር ነው እንትን የምለው። ወር ረመዳን ቤቴ አላፈጠርኩም፣ ያለሁት እዚህ ነኝ። ይሄንን ተረድተው እንትን በማለታቸው ልጆቼን እንኳን አደረሳችሁ። ከዛ በመቀጠል ደግሞ እዚህ አብረውኝ እንጀራ እየጋገሩ ወጥ እየሰሩ አብረውኝ ሲያግዙ ለነበሩ እህቶቼ በሙሉ፣ ወንድሞቼ እየዞሩ በጣም ላመሰግናቸው የሚገባ የአባይ ማዶ ሙስሊም ወጣት ጀማዓና የአባይ ማዶ ክርስቲያን በጎ አድራጎቶች፣ በጣም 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 በጎ አድራጎት ክርስቲያኖቹን ስማቸውን አሁን በደንብ ስላልያዝኩ ነው። በጣም አላህ ከዚህ አይነት መንገድ ይጠብቃችሁ። እንኳን አብሮ አደረሰን፣ እንኳን አደረሳችሁ፣ እንኳን አብሮ አደረሰን።
ለሙእሚኑ ማህበረሰብ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ማለት እወዳለሁ።
መጀመሪያ ለባህር ዳር ያኒ ሙስሊሞች ለሴቱም ለወንዱም ለሴቱ ለወንድ ለሽማግሌው ለሁላቸውም ወንድሞቻችን አልሐምዱሊላህ አላህ ፈቃዱ ሆኖ ዘንድሮ በሰላም ተገናኝተን አንድ ላይ ተራዊህ ሰግደን አንድ ላይ ዒባዳ አድርገን ይህንን ስላጠናቀቅን እንኳን ደስ አላችሁ። ደስታችን የሚዘወትር አላህ ያድርገው። በዓለም አቀፍ ለሚመለከቱን ሁሉ ወንድሞቻችን እህቶቻችን በተለያዩ አካባቢ ያሉ ወንድሞቻችን ያኔ የድላቸው የሚቸገሩትንም ዱዓ እያደረግንላችሁ ነው ኢንሻአላህ። እንኳን ለ1400 ያኔ 42ኛው ለዚህ ለረመዳን ወር አላህ ያደረሰን፣ ጡመን የምንጨርሰው ቁመን የምንጨርሰው አላህ ያድርገን ብዬ ተስፋዬን እገልጣለሁ። ከዛ ባሻገር ደግሞ በአጠቃላይ ለዓለሙ ሙስሊምም ለእናንተም ተስፋዬን እመኛለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
رمضان شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن، رمضان.
ተመልካቾቻችን፣ ስትከታተሉት የነበረው የበዓል መሰናዷችን የእስካሁኑን ይመስል ነበረ። መርጣችሁ ወዳችሁና ፈቅዳችሁ ከኛ ጋር ለነበራችሁ በሙሉ ክብር አለን። ዘንድሮ የረመዳንን ጾም ለጾማችሁ የእምነቱ ተከታዮች በሙሉ ፈጣሪ ጾማችሁን ይቀበል ዘንድ የሚዲያችን ልባዊ መልእክት ነው። እስማኤል አህመድ ነበርኩ።
رمضان رمضان شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن.